አንድ ከጎንደር የመጣ ሰው ወዳጁን ያገኛል አዲስ አበባ ላይ። እንዴት ነው ምናምን እያሉ ቤተሰብ ሲጠያየቁ ይሄኛው ሰው ከጎንደር ሄዶ አይ አልተሳካልኝም፣ ልጆች አሁን ከኔው ጋር ናቸው ምናምን ሲል ያኛው ሳይ ይኸውልህ አንዱ ዶክተር ሆነ ይላል፣ አንደኛው ኢንጂነር ሆነ፣ ሶስተኛው ሌባ ሆነ ይለዋል። አይ ምን ጣለብህ ምን ጣለብህ፣ ያን ሌባውን ታዲያ ከቤት ለምን አታባረረውም ሲለው እንዴ ሶስታችንንም እኮ የሚችለን ሌባው ነው። ሌብነት ላይ መሰረት ያደረገ ማለት ነው። ሌብነት በሙያ በማግኘት ሁሉ አልቆመም። ውትድርና ውስጥ ያሉት ሌቦች ናቸው። ህንፃ ሰርተው ታያላችሁ። ዶክተሮቹ ሌቦች ናቸው። አንድ ሶስት አራት አምስት ቦታ ሐኪም ክሊኒክ ምናምን ይመደቡና ከዛ ሰውየው የሚመጣውን ነው እንግዲህ ስንት አለ እኔ ስንት አለ የሚለው የሰፈር ጎረምሳ ይመስለኛል እንጂ ዶክተር አይደለም። ሐኪም ቤት ስትሄዱ አዲስ አበባ ስንት አለህም አደጋ ነው ምናምን ነው ኦፕራሲዮን መሆን አለብህ ምናምን ይሉና ስንት አለ ወይ ሂሳቡን መናገር አንድ ነገር ነው። በብዙ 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 ሙያ ውስጥ ሌብነት ገብቷል። አዲስ አበባ completely አሁን ተበላሽታለች ማለት ይቻላል። አብዛኛው ሰው በቅዠት ውስጥ ነው ያለው። ያ ቅዠት ምንድን ነው? ሳይሰሩ ወይም ሳይጥሩ ሳይግሩ አንድም ባለስልጣን ሆኖ አንድም ሌባ ሆኖ ወይ ይሁን ሆነው ሀብት የማካበት ፍላጎት በሁሉም ልብ ውስጥ ያለ ይመስለኛል። እና ሁሌም ስትመለከቱ እንዲህ አይነት የሀብት ምኞት የሚያንጸባርቁ ብዙ ነገሮች አሉ። ከሚሰራው ይልቅ የሚሰርቀው ምናባዊ ሆኖ ይታያል። አንዳንድ የመስረቂያ ዘዴዎቻቸው ሁሉ ይገርማሉ። ብዙ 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 ዘዴዎች አሉ። አሁን በቅርብ እንኳን የሰማሁት እንባ የሚባል የሌብነት ዘዴ አለ አሉ። እንባ ያው ሌብነት ነው። ኩላሊት የታመመ ሰው ምናምን እዛች እንትኗ ላይ ያስተኙና ሚኒባስ ላይ speaker ይሰቅሉና የሚያዘፍኑትን እያዘፍኑ በካርቶን ብር ይሰበስባሉ። እሱ እምባ ነው የሚባለው አሉ። አንድ የታመመ የኩላሊት ህመምተኛ ሄደው ይደራደራሉ። ተደራድረው የተወሰነች ብር ይሰጡታል በቀን። ከዛ ውጭ ያለውን invest በሌብነቱ ላይ invest ያደረገው ሰውዬ ነው። እነዚህ ካርቶን የሚይዙት ሁሉ በቀን 200 እየተሰጣቸው ነው አሉ። እንዲህ የሚሉት በፊት በርህራሄ የተጀመረው ምንም ነገር ነው abuse እያደረግን ያለ ነው። ብዙ አይነት።